የደናግል መመኪያ የነቢያት ገዳም
እሺ የማህበረ ተዋሕዶ ቤተሰቦቻችን አሁን ወደ መምህራችን መጋቢ አእላፍ ቀሲስ ገብረ ዮሐንስ የሐመረ ኖህ ቅድስት ኪዳነ ምሕረት ስብከተ ወንጌል ኃላፊና እንዲሁም የብሉይና የአዲስ ኪዳን መምህር የማህበረ ተዋሕዶ ደግሞ የትምህርት ክፍል ዋና ናቸው። መምህራችን እንኳን ደህና መጡ። የእንኳን አደረሳችሁ መልእክት ያስተላልፉና ወደ ቀጣዩ ጥያቄያችን እንሄዳለን።
እሺ መልካም። እኔም እንኳን ደህና ቆያችሁኝ እያልኩ መልካም ምኞቴን እገልጻለሁ። በአጠቃላይ ደግሞ በዚህ ቻናል በዩቲዩብ በሌላው መስመር የማህበረ ተዋሕዶ ኦርቶዶክስ ትምህርትን የአባቶችን ትምህርት ለሚከታተሉ የማህበረ ተዋሕዶ አባላት፣ ትምህርቱን ለሚያስተባብሩ፣ ለሚያስተላልፉ እህት ወንድሞች፣ አድሚኖች፣ ኮሚቴዎች ሁሉ በአጠቃላይ ኦርቶዶክሳውያን ለሆኑት በመላው ዓለም ላሉት እንኳን አደረሳችሁ፣ እንኳን አብሮ አደረሰን። ከ2013 ዓመተ ምህረት ወደ 2014 ዓመተ ምህረት ከዘመነ ማርቆስ ከዘመነ ማቴዎስ ወደ ዘመነ ማርቆስ በሕይወት በጤንነት ጠብቆ እንኳን አደረሰን አደረሳችሁ እያልኩ መልካም ምኞቴን እገልጻለሁ።
ይወስድዎታለሁ። አጽዋማት እና በዓላት በተመለከተ በቤተ ክርስቲያን በቀመር ተሰርተው ይታወጃሉ። እነዚህ በቀመር የሚሰሉ አጽዋማትና በዓላት እንዴት ነው የሚሰሉት የሚል ጥያቄ ነው።
በጣም ጥሩ ጥሩ ጥያቄ ነው። ወቅታዊም ነው። በቅዱስ ዮሐንስ ዕለት እንደው ሊጠየቁ ከሚገባቸው ጥያቄዎች ውስጥም ግንባር ቀደም መሰለፍ ያለበት የቤተ ክርስቲያኒቱን አገልግሎት ዘመን የማይሽረው ጊዜ የማይቀይረው ሁልጊዜ ቋሚ ሆኖ የሚቀጥል የመንፈስ ቅዱስ ስጦታ መሆኑን የምንረዳበትም ጥያቄ ነው እና አጽዋማት በዓላት ብቻ ሳይሆን ቤተ ክርስቲያን ዘመኑንም እየቀመረች ነው የምትሄደው። ዓለም ከተፈጠረበት ጀምሮ እስካሁን እስካለንበት ድረስ ነገም ሌላው እስካለበት ድረስ በልዩ ቀመር ተሰርቶ የተቀመጠ ነው እና ዓለም ከተፈጠረ ጀምሮ እስካሁን ድረስ በፀሐይ፣ ዓለም ከተፈጠረበት ጀምሮ እስካሁን ድረስ በጨረቃ አቆጣጠር፣ ዓለም ከተፈጠረበት ጀምሮ እስካሁን ድረስ በከዋክብት አቆጣጠር ልዩ ቀመር ልዩ ስሌት አዘጋጅታ በቅዱሳን አባቶቻችን አማካኝነት ያስቀመጠችልን ቀመር ባሕረ ሐሳብ የሚባል ትልቅ ትምህርት አለ፣ መጽሐፍ አለ። መርሐ ዕውርም ይባላል፣ አቡሻህርም ይባላል። የቁጥር መጽሐፍ ነው። አጽዋማት በዓላትን በአንድ በኩል ቀምሮ ያሳያል። በሌላ በኩል ደግሞ ከዚህ በዘለለ ከዚህ ባለፈ ደግሞ ብዙ ምርምሮችን በውስጡ የያዘ ነው። አሁን ለኛ በሚመጥነን አሁን በምንፈልገው አጽዋማት በዓላት በተመለከተ የተጠየቀውን ትኩረት አድርገን ነው ማሳየት የምንችለው። በቀመር ደረጃ አሁን በፀሐይ ሲቆጠር ነቢያት በሚቆጥሩበት በነበረ በሐዲስ ኪዳንም ሊቃውንት በሚቆጠርበት አቆጣጠር በፀሐይ ሲቆጠር ይሄ ዓለም እግዚአብሔር ዓለምን ከፈጠረበት ዘመን ጀምሮ እስካሁን ድረስ ያለው ዘመን የሚቆጠር ነው። መዓልት አለ፣ ሌሊት አለ፣ ሰዓት አለ፣ ቅጽበት አለ፣ ደቂቃ አለ፣ ዓመት አለ፣ ዓመታት አሉ። እነዚህ ሁሉ እየተቆጠሩ የመጡ ናቸው እና በፀሐይ ሲቆጠር 7514 ዓመተ ዓለም ነው። ይሄ ዓመተ ዓለም ነው የሚባለው። ዓመተ ዓለም የሚባለው ቅድመ ልደተ ክርስቶስ የነበረው 5500 እና ከልደተ ክርስቶስ ጀምሮ እስካሁን ድረስ ያለው 2014 ዓመተ ምህረት አንድ ላይ ተደምሮ ነው ዓመተ ዓለም የሚባለው። ዓመተ ምህረት ከተባለ ከልደተ ክርስቶስ ጀምሮ እስካሁን ድረስ ያለውን ብቻ የሚቀምር ነው የሚቆጥርም ነው። ዓመተ ዓለም ዓመተ ኩነኔ፣ ዓመተ ፍዳ እየተባለ የሚታወቅ ደግሞ 5500 ዘመን ነው። አንድ ላይ ተደምሮ ግን የሚጠራው ዓመተ ዓለም እየተባለ ነው። ይሄ ቁጥር የተጀመረበት ምክንያት እግዚአብሔር ተስፋ ስለሰጠ ነው። እግዚአብሔር የሰጠው ተስፋ ከ5 ቀን ተኩል በኋላ ከልጅ ልጅ ተወልጄ በሜዳ ድሄ ተንቧችቼ በመስቀል ተሰቅዬ መስዋዕት ቤዛ ሆኜ አንተን አድንሃለሁ የሚል ነው። በእግዚአብሔር አቆጣጠር ይሄ 5 ቀን ተኩል ማለት ደግሞ 5500 ዘመን ማለት ነው። 5500 ዘመን ሲፈጸም ከድንግል ማርያም ተወልጄ አድንሃለሁ የሚል ተስፋ ለአዳም ስለተሰጠ አዳምም ከዚያን ጊዜ ጀምሮ ኢዮቤልዩ በሚባል አቆጣጠር ይሄ 5500 ዘመን የሚደርስበትን ጊዜ እየቆጠረ ነበረ። እርሱም ለልጆቹ እግዚአብሔር የተናገረውን አያስቀርም።
እንደገና ደግሞ የማያደርገውን አይናገርም እና በዚህ ተስፋ መሰረት በርትታችሁ እየተጋችሁ የእግዚአብሔርን አዳኝነት ጠብቁ ብሎ ነግሮ ስለነበረ ነቢያትም ከዛ በመነሳት እንግዲህ ዘመን ከዛ በፊት ዘመን ፀሐይ ቢወጣ ቢገባም የሚቆጥረው አልነበረም። ይሄ የእግዚአብሔር ተስፋ ከተነገረበት ጊዜ ጀምሮ ግን መቆጠር ጀመረ። በዚህ በአዳም ተስፋ መነሻነት እንግዲህ በፀሐይ ይቆጥሩ የነበሩ ልጆቹ የሚቆጥሩበት መንገድ እስካሁን ድረስ ያለው 7514 ዓመተ ዓለም ነው ብለን እንላለን። ከዛ በፊት ያለው አይቆጠርም። ምክንያቱም ዓለም የሚቆጠረው ዘመን የሚቆጠረው በፀሐይ ነው ብለን ካልን የፀሐይን አቆጣጠር ከተጠቀምን ፀሐይ እንግዲህ ከዚያን ጊዜ ጀምሮ እስካሁን ድረስ አገልግሎት ከጠፈር በታች ላለው ፍጥረት ሁሉ የሰጠችው በሙቀት በብርሃን፣ ከዛ በላይ ላለው ፍጥረት መስጠት አትችልም። ከዛ በላይ ያለው ፍጥረት ሙቀትም ብርሃንም አያስፈልገውም። ሙቀትም ብርሃንም የተሟላለት ዓለም ስለሆነ እና በዚህ የፀሐይ ዘመን በዚህ መልኩ ይቆጠራል። የጨረቃ ዘመን ደግሞ አለ። በጨረቃ በኩል ዘመኑ ሲቀመር ለየት ይላል። ዓመተ ዑደቱ የዓመቱን ዑደት ማለት ዙረው የሚጨርሱበት እንደገና አንድ ብለው የሚጀምሩበት አለ። ፀሐይም ጨረቃም ከዋክብትም እና ፀሐይ 365 ቀን ዓመተ ዑደቷን የምትጨርስበትና ከዛ በኋላ አንድ ብላ የምትጀምርበት ነው። ይህም ደግሞ መስከረም 1 ነው የሚሆነው። ጨረቃ ግን ከሷ ቀድማ 354 ቀን ነው የምትጨርስበት፣ ዑደቷን የምትጨርስበት። አጎደለች አይባልም። በመካከላቸው ልዩነት አለ። የ11 ቀን ልዩነት ነው። ይሄ የ11 ቀን ልዩነት ጉድለት ሳይሆን በቃ ፀሐይ ጨረቃ ለእሷ የተመደበላትን ዑደት ጨርሳ የምትመጣበት ስለሆነ ዓለም ከተፈጠረ ጀምሮ እስካሁን ድረስ ባለው ሲቆጠር በጨረቃ ሲቆጠር የዚች የ11 ዓመት ልዩነት የሚመጣው 7744 ዓመት ከ7 ወር ከ28 ቀን ይሆናል። ይሄ አሁን በጨረቃ አቆጣጠር ነው። በከዋክብትም እንዲህ አይነት ልዩነት አለ። በዚህ መልክ እየቀመሩ አጽዋማት በዓላትን አባቶቻችን በሂሳብ ስሌት ያው በቃል በአንደበት ወረቀት ሳይይዙ ካልኩሌተር ሳይኖራቸው ሞባይል ይዘው ሳያሰሉ በአንደበታቸው በአእምሯቸው እያሰሉት የመጡ እስካሁን ድረስ የደረሰ ወደፊትም የሚቀጥል ባህረ ሐሳብ የአጽዋማት የበዓላቱ አለ። ይሄ ባህረ ሐሳብ አጽዋማት በዓላት እኛ በወረቀት በሞባይል በካልኩሌተር ተጠቅመን ምንሰራው ስራ ስንመለከተው በእውነት በጣም የሚደንቅ ነው። ምንም አይሳሳትም፣ አይዛነፍም። መሪው መንፈስ ቅዱስ የሆነ ቅዱስ ድሜጥሮስ ነው ይህንን calculation የሰራው። ቅዱስ ድሜጥሮስ በዚያ መልክ በሰራው መሰረት አሁን 6 መሰረታዊያን የአጽዋማት በዓላት ማውጫ ቀመሮችን አስቀምጧል። ቀመር ማለት ስሌት ማለት ነው። የቁጥር ስሌት እና fixed የሆነ ማይዛነፍ በትክክል ውጤቱ ወጥ ሆኖ የሚመጣ ማለት ነው። የተረጋገጠ proof የሚሉት ፈረንጆቹ የተረጋገጠ ውጤት ያለው ማለት ነው። እና በዚህ ውጤት መሰረት መጀመሪያ መነሻ የሚደረገው ወንጌላዊው ማን ነው የሚል ነው። ስሌቱ ላይ ለመምጣት ወንጌላዊው አሁን ለምሳሌ በዚህኛው ዓመት 2013 ዓመተ ምህረት ላይ ማቴዎስ ይባላል። እንዴት መጣ? በምን ታወቀ? አባቶች ይህንን የሚያረጋግጡበት ዓመተ ዓለሙን ለአራት ማካፈል፣ ወንጌላውያን አራት ስለሆኑ ማለት ነው። ለምን ለአራት ያካፍላሉ? ወንጌላውያን አራት ስለሆኑ ዓመተ ዓለሙን በፀሐይ የሚቆጠረው 7514 ወይም 13 ዓመተ ምህረት ለአራት ስናካፍለው አንድ ከተረፈ ማክሰኞ ነው። ሁለት ከተረፈ ሰኞ ማነው ረቡዕ ነው። ሶስት ከተረፈ ሐሙስ ነው። አራት ከተረፈ ዓርብ፣ አምስት ከተረፈ ቅዳሜ፣ ስድስት ከተረፈ እሁድ፣ ምንም ካልተረፈ መባቻው የዘመን መለወጫው መባቻ ሰኞ ይሆናል የሚል fixed የሆነ calculated ሐሳብ አስቀምጠዋል ማለት ነው። በዛ መሰረት የተረፈው ዘንድሮ መጠነ ራብዕትንና ወንጌላዊውን ማነው ዓመተ ዓለምን ደምረን ለአራት ለሰባት ዕለታት ስናካፍል አምስት በመሆኑ የዘመኑ መለወጫ መባቻው ቀን ቅዳሜ ነው የሚል ነው። ሶስተኛው የተቀመጠው ነጥብ እንግዲህ ከመባቻ ቀጥሎ ወንበር የሚባል ነው። ወንበር መቀመጫ ወንበር አይደለም። ወንበር የቁጥሩ የቀመሩ ስም ነው። አበቅቴና መጥቅ የሚባሉ ሁለት የሚፈለጉ ሐሳቦች ወይም ቀመሮች አሉ። እነሱ ተሰልተው የሚገኙበት ነው እና የሚሰላው ደግሞ በአብይ ቀመርም ይሰላል፣ በማዕከላዊ ቀመርም ይሰላል፣ ንዑስ ቀመር የሚባልም አለ፣ በንዑስ ቀመርም ይሰላል። እነዚህ ማዕከላዊ ቀመር፣ አብይ ቀመር፣ ንዑስ ቀመር የሚባሉትም fixed የሆኑ ቁጥሮች ናቸው። ንዑስ ቀመር የሚባለው 19 ዓመት ነው። ማዕከላዊ ቀመር የሚባለው 76 ዓመት ነው። አብይ ቀመር የሚባለው 532 ዓመት ነው። እና በቀጥታ ግን ዓመተ ዓለምን ለ19 ስታካፍል የሚመጣው ውጤት አሁን ቀሪው ላይ ነው ትኩረት የሚያደርገው። ለ19 አካፍለን ቀሪው ስንት ይመጣልናል? 9 ይመጣልናል። አሁን የ2014 ዓመተ ምህረትን ዓመተ ዓለም ለ19 ብናካፍል ለንዑስ ቀመር ማለት ነው። ያው ዞሮ በአብይም በማዕከላዊም በንዑስም ስናሰላው የሚመጣው ውጤት አንድ ስለሆነ ምንመርጠው አሁን እዚህ ላይ ንዑስ ቀመር የተባለውን 19 ነው። እና 7514 ዓመተ ዓለምን ለ19 ስናካፍል ቀሪ 9 ይገኛል። ቀሪ ከድርሻው ውጪ ከዘጠኙ አንድ እንቀንሳለን። አሃደ አእትት ለዘመን ስለተቆጠረ ተጀመረ፣ ስላልተፈጸመ ደግሞ ታተተ ወይም ተቀነሰ ብለህ አውጀህ አንዱን ትቀንሳለህ የሚል ትእዛዝ አለ። በዚያ ትእዛዝ መሰረት አንድ ሲቀነስ 8 ይቀራል። እና በዚህ መሰረት እንግዲህ ይህ ወንበር የሚባለው የ2014 ዓመተ ምህረት ወንበር የአበቅቴና መጥቅ የሚባለው ቀመር ማውጫ ማለት ነው 8 ነው ማለት ነው። ከዚህ በኋላ ይሄኛው ወንበር የሚባለው ወደ አበቅቴና መጥቅ መሸጋገሪያ ወይም የነዛ መቀመሪያ እንዲሆን የሚፈለግ ነው። አበቅቴ የሚባለው ጨረቃ ያለችበትን ስፍረ ሌሊት የሚያሳይ ነው። አበቅቴ አሁን ዛሬ ጨረቃ ስንተኛ ቀኗ ላይ ነች ያለችው ቢባል መስከረም 1 ላይ ሆነን ጨረቃ ያለችው አምስተኛ ቀኗ ላይ ነው። እንዴት አወቅ ነው? ይህ አበቅቴ የሚባለው ቀመር ያንን ነው የሚያሳየን። አሁን ጨረቃ የምትወጣበትን የምትወለድበትን ዕለት እንደ ሌሎቹ ክፍሎች ይህንን ቀመር እንደማያውቁት ሰዎች ሰማይ ሰማይ አንጋጦ ማየት ወይም ደግሞ መካ መዲና ሂዶ ወይም ደግሞ ደውሎ መጠየቅ አይጠበቅም። በዚህ ስሌት መሰረት ቁጭ ብሎ በቀመሩ መሰረት ጨረቃ መቼ እንደምትወጣ፣ ጥቅምት ላይ መቼ እንደምትወለድ፣ ህዳር ላይ መቼ እንደምትወለድ፣ ታህሳስ፣ ጥር፣ የካቲት፣ መጋቢት በጠቅላላ በ12 ወሮች ላይ መቼ እንደምትወለድ በዚህ ቀመር ውስጥ ነው የምናውቀው። እና ይሄ አበቅት የሚባለው የጨረቃን መንገድ ጨረቃ የምትወለድበትን የምትጠፋበትንም ጭምር አብሮ የሚያሳይ ቀመር ነው። እና በዛ መሰረት አሁን ያንን አበቅት የሚባለውን ቁጥር ለማግኘት አባቶች የሚጠቀሙት 8ን አሁን ቅድም ወንበርን ብለን ያልነው 8ን በ11 እናበዛዋለን። በ11 አብዝተን የሚመጣ ውጤት በ30 በ30 መቀነስ የሚል ነው። በ30 መግደፍ ነው የሚሉት በእነሱ ቋንቋ። ለ30 ስናካፍል ትርፉ ስንት ይሆናል? 28 ይተርፋል። ለምን ያው 88 ነው አይደለም የሚመጣው። 8 ጊዜ 11 ስናበዛው 88 ነው። ከዛ ውስጥ 30 30 ቁጥሮች 60 አሉን። 60ውን ስንቀንሰው 28 ይቀረናል። 28ቱ ምን ይባላል? ይሄ አበቅቴ ይባላል። ይሄ አበቅቴ ቅድም እንደተነገረን መስከረም 1 ቀን ያለው የጨረቃ ስፍረ ሌሊት ማለት ስንተኛ ቀን ላይ እንደደረሰች የሚያሳይ መንገድ አለው። እዛ ላይ ስንመጣ አሁን 28 እና ደግሞ ተጨማሪ የሚደመሩ አሉ። ህጸጽ የሚባል አለ። ጨረቃ አንድ ጊዜ 29 አንድ ጊዜ 30 ስለሆነ የምትውለው ወይም ደግሞ የምታበራው ህጸጽ የሚባል አንድ አለ። ተጨማሪ ደግሞ ከዛ ጋራ እለቱ አለ ይደመራል። ከዚህ ከ28ቱ ጋር 30 ይሆናል። ጳጉሜ 5 አለች። አብራ ስትደመር 35 ይሆናል። 35 ቀን ያለው ወር የሚባል የለም። በዚህኛው calculation ታሪክ 30ውን ትቀንሳለህ ነው የሚለው። 30ውን ቀንሰን 5 እናገኛለን። ይቺ 5 ማለት እንግዲህ መስከረም 1 ላይ ጨረቃ ያለችበት ከተወለደች ስንተኛዋ ቀን ላይ እንዳለች የሚያሳይ ቁጥር ማለት ነው። ወደ መጥቅ ስንሸጋገር መጥቅ እንግዲህ አጽዋማት በዓላትን የምናሰላበት የምናወጣበት በዚህ በቀመር ስሌት የሚወጡ አሁን በቀመር ስሌት የማይሰሉ ወይም የማይወጡ አጽዋማት አሉ፣ በዓላት አሉ። ማሳያ አሁን አጽዋማትን ብንወስድ የልደት ጾም የሚጀምረው ህዳር 15 ነው። አለቀ። 4 ነጥብ። ቀመር አያስፈልገውም። ጾመ ፍልሰታ የሚጀምረው ነሐሴ 1 ነው። አለቀ። አሁን አጽዋማት ውስጥ ሁለቱን ስንወስድ በዓላትም እንውሰድ። በዓለ ልደት፣ በዓለ ጥምቀት ጥር 11 ቀን ነው። ምንም ቀመር አያስፈልገውም። መስከረም 17 ቀን በዓለ መስቀል ነው። ለዚህ አሁን ሌላ ቀመር ስሌት ውስጥ አንገባም። ግን በቀመር የሚሰሉ አጽዋማት አሉ፣ በዓላት አሉ።
እነዛ በቀመር የሚሰሉ አጽዋማት በዓላትን ለማውጣት ይሄ መጥቅ የሚባለው ፎርሙላ ያስፈልጋል እና የአጽዋማት በዓላት ማውጫ ማለት ነው። መጥቅ ማለት እንግዲህ ወንበር የተባለው ቁጥር በ19 ተባዝቶ ድምሩ ለ30 ተካፍሎ ቀሪው የሚያዝበት ነው። በዚህ መሰረት እንግዲህ የ2014 ዓመተ ምህረትን መጥቅ ስናሰላ 8 ሲባዛ በ19 152 ይሆናል። 150 በ30 አምስት ወር ይሆናል። 5 30 ስለሆነ ማለት ነው። በ30 የሚቀነስ ስለሆነ ሁለት ይቀራል። ሁለቱ መጥቅ ተብሎ ይታወጃል። መጥቅ አሁን አንሷል፣ አበቅቴ በዝቷል። መጥቅ ሲያንስ ደግሞ የሚውለው በጥቅምት ወር ነው ብሎናል። የፎርሙላው ሂሳብ ይህንን ያዛል። በዚህ መሰረት እንግዲህ ጥቅምት መባቻው የመስከረም ቅዳሜ ስለሆነ የጥቅምት መባቻ ሰኞ ነው። ሰኞ 1፣ ማክሰኞ 2። ተውሳክ የሚባል አለ ከመጥቅ ጋራ የሚደመር ማለት ነው። ተውሳክ ማለት እና የማክሰኞ ተውሳክ 5 ይባላል። 5 እና 2 ስንደምራቸው 7 ይሆናሉ። በዚህ መሰረት መባጃ ሐመር 7 ነው ይባላል። ይሄ ማለት እንግዲህ ነነዌ የካቲት 7 ቀን እንደምትውል የሚያሳይ ነው ማለት ነው። በዚህ መሰረት ነው አሁን 2 መጥቅ የተባለው ቁጥር ነው። 5 ተደማሪ የሚባል ለማክሰኞ ብቻ የተሰጠ፣ ለሌሎቹም የእያንዳንዳቸው ዕለታት አሉ። እዚህ ማስቀመጥ ካስፈለገ የቅዳሜ 8 ነው፣ የእሁድ 7፣ የሰኞ 6፣ የማክሰኞ 5፣ የሮብ 4፣ የሐሙስ 3፣ የዓርብ 2 የሚል ነው። ይሄ ማለት እንግዲህ ከመጥቅ ማግስት እስከ ነነዌ ድረስ ያሉ ዕለታት ከ122 እስከ 128 ናቸው። 120ው ደግሞ 430 ነው። 430ው ይገደፋል ማለት ይቀነሳል። ቀሪዎቹ እነዚህ ተደማሪ እንዲሆኑ ይያዛሉ ማለት ነው። እና በዚህ ስሌት መሰረት እነዚህ ቀሪዎች የማክሰኞ ነው። እኛ አሁን ዘንድሮ የጥቅምት መባቻ ነው የምንፈልገው። የጥቅምት መባቻ ማክሰኞ ነው፣ ሰኞ ነው። እኛም የመጣልን መጥቅዕ 2 ስለሆነ ሰኞ 1 ማክሰኞ 2 ብለን ወስደናል። የማክሰኞ ቁጥር ደግሞ ማነው? የመጥቅዕ ቁጥር 2 እና የማክሰኞ 5 ተደማሪው ሲደመሩ 7 ናቸው። በዚህ መሰረት እንግዲህ የካቲት 7 ቀን የ2014 ዓመተ ምህረት ጾመ ነነዌ ትጀምራለች። ከሰኞ አትወጣም። ማረጋገጥ ይቻላል። ጾመ ነነዌ ከሰኞ ማትወጣ ናት። አብይ ይሄ መስከረም የባተው ቅዳሜ ቀን ነው። በመስከረም መባቻ ማግስት ጥር ይበታል። ስለዚህ የመስከረም መባቻ ደግሞ ማግስት ማለት ጥር እሁድ ቀን ይብታል ማለት ነው። ጥር እሁድ ከባተ ማክሰኞ ላይ የካቲት መባቻ ይጀምራል ማለት ነው፣ በሶስተኛው ቀን ስለሚጀምር። ስለዚህ ከማክሰኞ እስከ ማክሰኞ 8 ብለን እንቆጥራለን በአባቶች ስሌት መሰረት። አንድ እንቀንሳለን፣ ምክንያቱም 7 ነው የሚያሳየን ቀመራችን ቁጥራችን። ማክሰኞን ስንቀንሰው ሰኞ ነነዌ እንደምትጀምር ያሳያል። አብይ ጾም አሁን ከዚህ በኋላ ከዚች ከነነዌ ቁጥር ጋር እየተደመሩ የሚሄዱ የሚወጡ ናቸው በዓላቱም አጽዋማቱም። ከጾም አብይ ጾምን ብንወስድ 14 ነው የአብይ ጾም ተደማሪ ማለት ከነነዌ ጋር ተደምሮ የሚሰጠን ቁጥሩን ትክክለኛ ቁጥሩን የሚሰጠን 7 እና 14 21 ነው። ወሩ እዛው የካቲት ወር ውስጥ ነን ያለ ነው። የካቲት ወር ደግሞ መባቻው ማክሰኞ ነው። ከማክሰኞ እስከ ማክሰኞ አንደኛው ዙር 8፣ ሁለተኛው ዙር ከማክሰኞ እስከ ማክሰኞ 15 ይሆናል። ከማክሰኞ እስከ ማክሰኞ ሶስተኛ ዙር ስንመጣ 22 ይሆናል። ማክሰኞን ስንቀንስ 21 ስለሆነ የመጣልን ቀመራችን ጥር የካቲት 21 ቀን አብይ ጾም የ2014 ዓመተ ምህረት ይጀምራል የሚል ቁጥር እየሰጠን ነው። በትክክል ሰኞ ዕለት ነው የሚጀምረው። ቀመሩ አልተሳሳተም። ዓላማውም ይሄ ነበረ። አብይ ጾምና ነነዌ ከሰኞ እንዳይወጡ፣ ጾመ ሐዋርያትም ከሰኞ እንዳይወጣ። ከዚያ ቀጥሎ ደብረ ዘይት የሚባለው በዓል ይጀምራል። በዓላት ነው። ከዚህ በኋላ ጾሙን እንግዲህ ከዚህ በኋላ የሚቀሩን ሁለት አጽዋማት አሉ። አሁን ቀጥታ መደዳ ላይ የምናሰላቸው በቀመር የሚወጡ በዓላት ደብረ ዘይት አንዱ ነው። ሆሳዕና ሁለተኛው፣ ስቅለት ሶስተኛው፣ ትንሣኤ አራተኛው። ከዛ ቀጥሎ ዕርገት አለ፣ ጰራቅሊጦስ አለ፣ ርክበ ካህናት አለ። እነዚህ በዓላት ነው የሚባሉት። የእነዚህ በዓላት ተደማሪ ደግሞ የደብረ ዘይት 11 ነው። 11 እና 7 እዚህ ያላችሁ መደመር ትችላላችሁ። ስንት ነው? 11 እና 7
18።
18። አሁን መጋቢት 18 ቀን ሆሳዕና ይከበራል ማለት ነው። መጋቢት 18 ቀን ማረጋገጥ ይቻላል።
እንዴት ሆሳዕና ከእሁድ አይወጣም። የመጋቢት መባቻን እንውሰድ። የመጋቢት የየካቲት ማክሰኞ ነበር አይደለ? የየካቲት ማክሰኞ ከሆነ የመጋቢት ሐሙስ ይሆናል። ከሐሙስ እስከ ሐሙስ 15 ስለሚሆን ዓርብ 16፣ ቅዳሜ 17፣ እሁድ 18። መጋቢት 18 ቀን ሆሳዕና የ2014 ዓመተ ምህረት በዓለ ሆሳዕና ይከበራል እያለን ነው። ምንም አልተዛነፈም። ቀጥሎ እንግዲህ ስቅለት ነው። የስቅለት ተደማሪ ተውሳክ ነው የሚባለው በዛኛው ቋንቋ። ተውሳክ ማለት የበሽታ መጠሪያ አይደለም። ተውሳክ ሲባል በዘመኑ ቋንቋ በሽታ፣ ጥገኛ በሽታ ነው። በዚህኛው ግን ተደማሪ ማለት ነው። ወሰከ፣ ደመረ፣ ጨመረ የሚለው ግስ ላይ የተገኘ ነው እና ተደማሪው 7 ነው የስቅለት። ለምን 7 ሆነም ራሱን ችሎ መልስ አለው። ግን 7ንና 7ን እንደምር። የትኛው 7? የነነዌ። አሁንም እየተደመሩ የሚሄዱት ከነነዌ ቁጥር ጋር ነው። 7ና 7 14። አሁን ሚያዝያ 14 ቀን በዓለ ስቅለት ይከበራል። መጋቢት ነው። ቅድም የነበርነው መጋቢት 18 ነበረ።
ደብረ ዘይት። ትክክል ኖት። ሚያዝያ፣
ደብረ ዘይት መጋቢት 18 ነበረ። ደብረ ዘይት ማለት ነው አይደለ?
አዎ፣ ሚያዝያ 14 ትክክል።
ነው።
ስቅለት።
ሚያዝያ 14 ስቅለት ነው።
አዎ።
7ና 7 እንደምረን ያገኘ ነው ማለት ነው። የሚያዝያ መባቻ ቅዳሜ ነው የሚሆነው። ከሚያዝያ እስከ ሚያዝያ ማነው? ከቅዳሜ እስከ ቅዳሜ 14 15 ቀን ይሆናል። ከቅዳሜ እስከ ቅዳሜ መባቻው የሚያዝያ ያው በመስከረም መባቻ ስለሚብት ማለት ነው። 14 መስከረም እዚህ ላይ አባታችንም ያግዙኛል። የመስከረም መባቻ ቅዳሜ ነበር አይደለ? የሚያዝያ መባቻም ቅዳሜ ይሆናል። ቁጥራችን የመጣው 14 ነው። 14 ነው። ስለዚህ
ቅዳሜ ለቅዳሜ 8፣
ቅዳሜ ለቅዳሜ 15
ቅዳሜን ታግሶ
ስቅለት ቅዳሜ ለቅዳሜ 15 ነው አይደለ? ስቅለት ከዓርብ አይወጣም። ቅዳሜን ስንቀንስ 14 ነው የሚሰጠን ውጤታችን። ሚያዝያ 14 ቀን ዓርብ ዕለት የ2014 ዓመተ ምህረት በዓለ ስቅለት ይከበራል ማለት ነው። በቀመሩ መሰረት የስቅለት 7 እንደሆነ የትንሣኤ ደግሞ 9 ነው። 9ና 7 16 ነው። በዓለ ትንሣኤ ወይም የፋሲካ በዓል የ2014 ዓመተ ምህረት ሚያዝያ 16 ቀን ይሆናል። ቅዳሜ መባቻው ነው ብለናል። ከቅዳሜ እስከ ቅዳሜ 15 ብለን ቆጥረን 16ኛው ቀን እሁድ ላይ ነው። ምንም አልተዛነፈም። በትክክል ፋሲካ ከእሁድ እንደማይወጣ ተነግሮናል። የፋሲካ በዓልም በዚህ መልኩ ይወጣል ማለት ነው። ርክበ ካህናት ተደማሪዋ 3 ናት። 3ና 7ን ስንደምራቸው 10 ይሆናሉ። አሁን ከሚያዝያ ወር ወደ ግንቦት ወር መሸጋገራችንን እያሳየን ነው ቁጥሩ። በዚህ መሰረት የሚያዝያ ወር መባቻ ቅዳሜ ነበረ። የግንቦት ወር መባቻ ደግሞ ሰኞ ነው። በሶስተኛው ቀን ስለሚብት ማለት ነው። ስለዚህ ከሰኞ እስከ ሰኞ ስንት ነው የምንለው? 8፣ ማክሰኞ 9፣ ሮብ 10። አባቶቻችን ሊቃነ ጳጳሳት ቅዱስ ሲኖዶስ ጉባኤ የሚያካሂዱበት ግንቦት 10 ይሆናል ማለት ነው። መቼ? የ2014 ዓመተ ምህረት። የቀረን ቀሪው ማን ነው? እርገት ነው። የእርገት ተደማሪ ቁጥር 18 ነው። 18 እና 7 ስንት ነው ብንባል 18 እና 7 25። ወሩ እዛው ግንቦት ወር ውስጥ እንዳለን ነው እያሳየን ያለ። ቁጥሩ 25 ነው። ቅድም 10 ብሎን ነበረ። አሁን ተጨማሪው ነገር ከ30 በላይ ስላልወጣ እዛው ወር ውስጥ እንዳለን ያሳየናል። በዚህ መሰረት እንግዲህ ግንቦት 25 በዓለ ዕርገት ይከበራል። ከሐሙስ አይወጣም። የግንቦት መባቻ ምንድን ነው ብለናል ቅድም? ሰኞ ነው። ከሰኞ እስከ ሰኞ 22 ሶስተኛው ዙር ስንወስድ ማለት ነው። ማክሰኞ 23፣ ሮብ 24፣ ሐሙስ 25። ይኸው በዓለ ዕርገት ሐሙስ ቀን 2014 ዓመተ ምህረት ግንቦት 25 የቅዱስ መርቆሬዎስ ዕለት ይውላል እያለን ነው ይህ ቀመር። ቀጥሎ እንግዲህ ከዕርገት ቀጥሎ በ10ኛው ቀን የሚከበረው በዓለ ጰራቅሊጦስ ነው። የበዓለ ጰራቅሊጦስ ተደማሪ 28 ነው። 28 እና 7 35 ይሆናል። 30ውን እንቀንሳለን። 35 ቀን ያለው ወር የለንም። 30ውን ስንቀንስ 5 ይቀራል። ወደ ሰኔ መሸጋገራችንን ያሳየናል። ሰኔ 5 ቀን እሁድ ቀን በዓለ ጰራቅሊጦስ ይከበራል እያለን ነው። ልብ በሉ። እሁድ ቀን ሰኔ መባቻው የግንቦት ስንት ነበር?
ሰኞ።
ሰኞ ነበር። የግንቦት መባቻ ሰኞ ነበር። የግንቦት መባቻ ሰኞ ከነበረ የሰኔ መባቻ ደግሞ በሶስተኛው ቀን ስለሚሆን ሮብ ይሆናል ማለት ነው። ከሮብ ጀምረን ስንቆጥር እሁድ አምስተኛ ቀን ይመጣል። ስለዚህ እሁድ ጰራቅሊጦስ ሰኔ 5 ላይ ይከበራል እያለን ነው። ጾመ ሐዋርያት በማግስቱ ሰኔ 6 ላይ ይጀምራል። ቀመሩ ካስፈለገ 29 ነው። 29 እና 7ን ስንደምረው 36 ይሆናል። 30ውን ስንቀንሰው ስድስቱ ይቀራል። ስድስቱ ማለት ደግሞ ጾመ ሐዋርያት የሚጀመርበት ሰኞ ዕለት መሆኑን እያሳየን ነው። ጾመ ድህነት አንዲት ናት። ተደማሪዋ አንድ ቁጥር ናት። 1 እና 7ን ስንደምር 8 ይሆናል። ሰኔ 8 ሮብ ዕለት የ2014 ዓመተ ምህረት ጾመ ድህነት አርብና ሮብ የሚጾምበት ይጀመራል እያለን ነው ማለት ነው። በዚህ መሰረት ነው እንግዲህ አጽዋማት በዓላት የሚሰሉት የሚቀመሩት። እያርግ የሚባላላቸው እየወርግ የሚባላላቸው ማለት ማይወጡበት ማይወርዱበት፣ ከዚህ የማያልፉበት ከዚህ የማይወርዱበት ተብሎ የተገደበላቸው አለ። እንዲህ አይነት ስሌት ያለው እውቀት ነው እንግዲህ መንፈስ ቅዱስ ለቤተ ክርስቲያን የሰጣት። እኔ በእውነት በዚህ በኩል እንደው ብንተጋ ዩኒቨርሲቲ ተማሪዎችም የሚማሩበት በጣም የተዘጋጀ የተሰነደ በዘመናዊ ስሌት ፎርሙላ ላይ የተቀመጠ የአባቶችን ሐሳብ መሰረታዊውን ነገር ሳይለቅ የተቀመጠ ሰነድ ያው ስናስተምርበት የምንውል አለ። በዚህ ማካፈል ይቻላል። ለጊዜው ግን ለማሳያ ያህል ለተጠየቀው ጥያቄ እንዴት ነው በቀመር የሚሰሉት አጽዋማት በዓላት ለሚለው እነዚህኞቹ አጽዋማት በዓላት በዚህ መልክ ነው በቀመር የሚሰሉት ለማለት ነው። አመሰግናለሁ።
እሺ መምህራችን መምህር መጋቢ አእላፍ ቀሲስ ገብረ ዮሐንስ እንግዲህ በቀን ቀመር ላይ የተነሳው በጣም ሰፊና ጥልቅ የሆነ ትምህርት ቢሆንም እንግዲህ እንደምንም ካለን ሰዓት አንጻር በቂ አድርገው በሰፊው ገልጸውልናል። እውነት እግዚአብሔር አምላክ የሕይወት ቃል የሆነውን ቃለ ሕይወት ያሰማልን፣ በእድሜ በጤና ይጠብቅልን፣ ረጅም እድሜ ይስጥልን። አመሰግናለሁ።
እሺ፣ እኔም አመሰግናለሁ። እግዚአብሔር ይስጥልኝ። ለዓመቱ ያደርሰን።
ቃለ ሕይወት ያሰማልን።